ሶመር አሁንም ቢሆን ቱርካን ላይ እድሉን እየሞከረ ነው ያለው። ቱርካን ሁሉንም ነገር ዝግትግት አርጋ ወደፊት ህይወቷን ብቻ ነው የምታስበው። ነገር ግን ሶመር ካርታል በተለይ ድንገት ከመጣ በኋላ እንደውም ነገሩን እሱ ፉክክር አደረገውና ዙሩን አከረረው። ካርታል ሴት ልጁና ሚስቱን በመኪና አደጋ ያጣ ሰው ነው። አሁን ሚስቱ እንዲሁም ሴት ልጁ የተቀበረበት መቃብር ቦታ መጥቶ እያለቀሰ ነበረ። አሁንም ቢሆን ናፍቀውታል። ሶመር ደግሞ የቱርካን ልደት ዛሬ ስለሆነ እንዴት አድርጋ ቀኗን ልታሳልፍ እንደምትችል ብዙ ነገር ሲያወጣና ሲያወርድ ነበር የዋለው። በተለይ ሩቻልን ብትሆን ነገሩን ለማቀዝቀዝ ለማብረድ ብላ ቱርካን ከእሷ ጋር እንድታመሽና በልደቷ ቀን ብቻዋን እንዳትሆን ለማድረግ ብዙ ጣረች፣ ብዙ ታገለች። ነገር ግን ቱርካን እንደዛ አይመስላትም። ቱርካን አሁንም ቢሆን ብቻዋን ማሳለፍ እንዳለባትና ከኮርማኖች መራቅ እንዳለባት ብቻ ነው የምታስበው። ካርታል ሴት ልጁን እንዲሁም ሚስቱን በምናብ እያያቸው ነበረ። ፊት ለፊት እየመጡ እያያቸው ማልቀሱን ቀጠለ። ጠበቃው አቶ ካርታል መሄድ አለብን እያለው ነበረ። ካርታል ካዘነ ካዘነ በኋላ ኮቱን እዛው መቃብር ላይ አድርጎ እየሄደ ነበረ። በሌላ በኩል ሩቻል ቢሮ ውስጥ ናት። ድንገት ቱርካን ብቅ አለች። ቱርካን እንደመጣች ቱርካን ልደትሽን በተመለከተ ሀሳብሽን ቀይረሽ መሆን አለበት አለቻት። አይ ለዛ ብቻ ብዬ አይደለም የመጣሁት፣ በእርግጥ ወይዘሮ ሩቻል ጊዜ ካለሽ ፈልጌሽ ነበር አለቻት። ምን ተፈጠረ እያለች ሩቻል ጠየቀቻት። አይ ምንም፣ እንትን የአቶ ካርታልን ዝርዝር መረጃ እያየው ነበርና ኮንትራቱን እያየው አንዳንድ ችግር ካለው ምናልባት እኔ ያልታዩኝ አንቺ የሚታዩሽ እነሱን አንቺ check እንድታረጊያቸው ፈልጌ ነበረ እና ትነግሪኛለሽ ማስተካከያ ካለው አለቻት። ጥሩ እስኪ ልየው እያለች ሩቻል ማየት ጀመረች። እንግዲህ እዚህ ሁኔታ ላይ አንቺ ተስማምተሻል፣ አንዳንድ ወጪና ገቢዎችን ግን check ማድረግ አለብን እያለቻት ነበረ። ወይዘሮ ሩቻል ግን ማን ነው የሚከፍለኝ አቶ ካርታል ነው እናንተ ስትላን ነበረ። እኛ ነን እንጂ የምንከፍልሽ፣ አሁንም እኮ በእኛ ስር ነው ያለሽው እያለቻት ቱርካን ለሱ ችግር የለም ትላለች። ድንገት ሶመር መጣ። በሩን ከፍቶ እንደገባ እሱም እጁ ላይ ወረቀት ይዞ ነበረ። ልጄ ምን ተፈጠረ ትላለች ሩቻል። እማዬ የሆነ ነገር ላሳይሽ ነበር የመጣሁት ይላታል። በቃ ልሂድ እያል ነበር። ከዛ ሩቻል ምን ነበር ንገረኛ አለችው። አይ ምንም፣ ከላይ sample ልከውልኝ ነበረ፣ ብሮሸሮቹ ላይ መታተም ያለበት ህትመትን በተመለከተ ሞዴሉ ላንቺ ላሳይሽ ነበር sample ኡን ሲላት ቱርካን በቃ እናንተ busy ናችሁ እኔ ልሂድ፣ በኋላ ታያለሽ ወይዘሮ ሩቻል እኔም በደንብ ላየው ብላ ልትሄድ ነበር። ድንገት ሶመር ፊቷ ቆመ። ቱርካን እያለን ነበረ። ቆም ብላ አየችው ስትለው ነበር። ቱርካን ይኸውልሽ ማለት አላቅም እንዴት እንደሆነ አቶ ካርታል ግን ጠይቆኝ ነበረ ቱርካን እኔ ጋር እንድትሰራ ፈቃደኛ ነህ ወይ ብሎ በግልጽ ጠየቀኝ፣ የኔም ፈቃደኝነት ጠየቀ በማለት ሲናገር ሩቻል ምንድን ነው ተመልሰን ደግሞ ልንጨቃጨቅ ነው ሶመር ተው ይሄን ነገር ይቅርብህ ስትለው ነበረ። ምን አረክ አንተ ምን አልከው እያለች ቱርካን እየጠየቀች ነበር። ሶመር ዝም ብሎ ያታል። ምን አልከው ምን አልከው ንገረኝ በግልጽ ምንም ችግር የለም አትደብቀኝ። ምንም አታውቅም ባዶን አሰርታ አታውቅም አልከው፣ ልምድ የላትም አልከው፣ ምንም ህይወታችን ውስጥ ጣልቃ አትግባ አልከው፣ ነገርከው እንደዚህ ብለህ በማለት እየተናገረች ነበረ። ልክ ነሽ አዲስ ናት ብዬዋለሁ በማለት ተናገረ። ብትለውስ የሚቀየር ነገር ያለ ይመስልሃል? እኔ እኮ ከእሱ ጋር እኮ ተስማምቻለሁ ሶመር፣ ምንም አታመጣም ልንገርህ ሶመር ኮርማን፣ የፈለገ ነገር ሞክር፣ የፈለገ ነገር ጣር፣ ምንም አታመጣም አንተ እኔ ህይወት ውስጥ እሺ። አቶ ካርታል ቢያንስ እኔ ጥሩ እይታ እንዳለኝ ተረድቷል እና ሊረዳኝም ይፈልጋል ይሄው ነው አለችው። ቱርካን ታውቂያለሽ እኔ ከአንተ ጋር መስራት የለባትም ምናምን ነገር አላልኩትም። ያልኩት እንደውም ተቃራኒው ነበረ። ቱርካን እድል ያስፈልጋታል አብራ ትስራ ነበር ያልኩት። መልካም እድል ነበር የተመኘውለት ከአንቺ ጋር እንዲሰራ ሌላ ነገር አልወጣኝም እያላን ነበረም። ቱርካን ዝም ብላ አየችው። ሩቻል ትንሽ ቀለል ያላት ይመስላል። ግን ምንፈቅድልሽ ከአቶ ካርታል ጋር እንድትሰሪ በዚህ ፕሮጀክት ላይ ብቻ ነው፣ በሌላ ጉዳይ አንስማማም ታውቂያለሽ አይደል አላት። እሱን ሲደርስ እንነጋገራለን፣ ስለ ወደፊቱ ማንም አያውቅም ብላው ቱርካን ሄደች። ሶመር ወደ እናቱ እየቀረበ ነበረ። በሌላ በኩል የአቶ ካርታል የቀኝ እጅ የሆነችው ፊዳል እየጠበቀችው ነው ካርታን እስኪመጣ። እች ሴት መልእክተኛው፣ ጸሐፊው ብዙ ነገሩ ናት። ከዛ እሱ እየመጣ አጀንዳ ይዛ በረጋ እየጠበቀችው ነበረ። አቶ ካርታል እንኳን ደህና መጣ፣ ቁርስ በልታል አልበላም አይደለ? ይኸውልህ የሚገርም salad ና አሳ አመጣልሃለሁ አዝዣለሁ እየመጣ ነበረ እያለችው ነበረ። አልፈልግም ፊዳን ምን ነካሽ እያለ ነበር። ችግር የለም ትበላለህ ትበላለህ፣ ሁሉን ነገር እያዘጋጀውኝ ነው። ዛሬ ያሉን ቀጠሮች ልንገርህ፣ ሁለት ቀጠሮች አሉ። መጀመሪያ አቶ አህመድን ታገኘዋለህ፣ ከሰዓት በኋላ ደግሞ ሌላ ቀጠሮ አለ ማለት ነው። ሁሉንም እያሸጋሸግን እናደርገዋለን፣ ምንም እንዳታስብ፣ ቢዝነሳችን እንደ ውሏችን ይሆናል ማለት ነው። በነገራችን ላይ ቱርካንን በተመለከተ ውሉን መፈረም አለባችሁ ዛሬ። ምንድን ነው በጣም አዘገየችው ሳ እያለችው በጣም ቸኮል ቸኮል ጠደፍ ጠደፍ እያለች ከኋላ ስትከተለው ነበረ። ምንድን ነው ቪዳን ምን ልትይኝ ነው ይላታል። ዛሬ መፈረም አለባታ፣ ዛሬ መፈረም አለበት። እንደውም የተለየ እቅድ አለኝ። ይኸውልህ ወይዘሪት ቱርካን ዛሬ ስሰማ ለካ ልደቷ ነው። ስለዚህ የሆነ ቦታ ብትገናኙ የተሻለ ቦታ ጥሩ ነው። ለምን እራት እየበላችሁ ውሉን አትፈርሙት? እንደውም ለማክበርም ይሄን ነገር ደስ ይላል በማለት ጠየቃቸው። አአ አይሆንም ፊዳን ምን እያልሽ ነው ያለሽው? እንደዚህም አይደረግም እያለ ነበር። ምንም ችግር የለም እኔ አጠገብ ሆናለሁ፣ አብሬያችሁ ሆናለሁ እባክህ አለችው። አይ ቱርካን ከኔ ጋር መታ እራት የምትበላበት ምንም ምክንያት የለም። ፊዳን ምን እያልሽ ነው ያለሽው ይላታል። ምን አለበት ምን ችግር አለው እያለችው ተከተለችው። በግድ አሳመነችው። እደውልላታለሁ እኔ ያሳመናታለሁ አታስብ ብላው እየወጣች ወደ ቱርካን ደወለች። Hello ወይዘሪት ቱርካን ትላታለች። ቱርካን አላወቀቻትም። አቤት እየሰማኝ ነው ትላለች ቱርካን። እኔ ቪዳን እባላለሁ የካርታል መልእክተኛ ነኝ። እኔ ምልሽ እስኪ ዛሬ ውሉን ብትፈራረሙ ደስ ይለኛልና ነገሮችን ግልጽ ለማድረግ ያህል ለምን እራት እየበላችሁ ማታ ሬስቶራንት ውስጥ ተገናኝታችሁ አትፈርሙትም? እንደውም ጥሩ የሆነ እንትን ቢዝነስ ትጀምራላችሁ ማለት ነው ስትላት፣ ከዛ ቱርካን ለምን ሲባል አልገባኝም፣ አስፈላጊነቱ አልገባኝም ስትላት ነበረ። ወይዘሪት ቱርካን በሌላ ነገር እንዳትረጁ፣ ነገር ግን ይሄ ውል በጣም ደባሪ እንዳይሆን ብዬ ነው፣ ስራውን እንደዚህ ባለ መንገድ fresh በሆነ መንገድ እንድትጀምሩ ብዬ ነው አለቻት። ቱርካን ደግሞ አልገባኝም እኮ እዚህ ቦታ ላይ የእራቱ ጥቅም ምንድን ነው አለቻት። አይ እንደዛ ሳይሆን በቃ እኔ ከጎንሽ እኮ ሆናለሁ፣ ብቻሽን አይደለሽም። እኔ ኮንትራቱን አመጣለሁ፣ ትፈራረማላችሁ፣ አበቃ። እዛው እራት ከበላችሁ ትበላላችሁ፣ ካልበላችሁ አትበሉም፣ ችግር የለም አለቻት። ከዛ ቱርካን ነው እንዴ በቃ እሺ ጥሩ እሺ ችግር የለም እመጣለሁ እመጣለሁ አለቻት። በቃ ለማንኛውም አድራሻ ልክልሻለሁ የሬስቶራንቱን ጻፊ ትላታለች። ቱርካን እየሰማች አድራሻዋን አነስ ያለች ወረቀት ላይ መጻፏን ቀጠለች። በሌላ በኩል ዳሪያ ከሰዓታቶች በኋላ ከሴርዳር ጋር ቤት ደረሰች። በፍጥነት በሩን እየደበደበች ነው። ዶኖሽ በሩን ከፈተች። ዳሪያ እየሮጠች ወደ ውስጥ ገባች። እናቷ የሆነ ነገር የሆነች ነበር የመሰላት በጣም ፈርታለች። ዶኖሽ ከሴርዳር ጋር በርጋ ቆማ እያወራች ነበረ። ዳሪያ ስትመጣ እማዬ ምን ተፈጠረ ምንድን ነው ትላለች። ስታይ ነገሩ እንደፈራችው አልነበረም፣ ግን የእናቷን ሀሳብ መስማት ትፈልጋለች። እማዬ ምን ሆነሻል ብላ እየጠየቀቻት ነው። ዶኖሽና ሴርዳር በር ላይ እያወሩ ናቸው። ምንድን ነው አክስትሽ እኮ ስትደውል እኮ በጣም አስፈርታን እኮ ነበረ። ዳሪያ እያለቀሰች ነበር የመጣችው ምንድን ነው ትላታለች። አዎ በመጨረሻም እንግዲህ እማዬ ዳሪያ ልታናግራት ነው እንደተጋባ አውቃለች ብላ ነገረችው። ሴርዳር ደነገጠ። ምን እያላን ነበረ? አው ታውቋል ስትለው ዳሪያ በአንድ በኩል በውስጥ ደግሞ አክስቷን ኔዜትን እንዲሁም እናቷን እያስጨነቀቻቸው ነበረ። እማዬ አክስቴ ምንድን ነው እማዬ ምን ሆነሻል? አክስቴ እኮ ስትደውልልኝ እኮ በጣም ታማለች ብላኝ ነበር እኮ ተጣድፌ እኮ ነው እዚህ የደረስኩት። ምንድን ነው ነገሩ? አስረዱኛ በሉ አስረዱኝ ምንድን ነው ትላለች። እናትሽ ደህና ናት ልጄ ተቀመጪ ተቀመጪ ትላለች ኔዜት። ዳሪያ መረጋጋት ከበዳት። ምንድን ነው አስረዱኝ እያለች ተቀመጠች። ከዛ ነስሬ ኔዜት እባክሽ አግዢ ብላ እሷ ቀና አለችና ሶፋ ላይ ተቀመጠች። መጀመሪያ ጋደም ብላ ነበረም። መጀመሪያ እናቴ ሞተች ብለሽ ነበር የመጣሽው አለቻት። እማዬ ምንድን ነው የምትይው? ጨንቆኝ እኮ ነው እዚህ ድረስ የመጣሁት። ምንድን ነው እንደዚህ ይባላል እንዴ? ፈጣሪ ይመስገን እንኳን ደህና ሆንሽ፣ ሁሉም ነገር ሰላም ነው ትላታለች። ለነገሩ አንቺ እኔ በሀዘን ነው የምገኘኝ አይደል? ምርር ብሎኝ ተቃጥዬ እንደሞት ነው የምትፈልጊው አለቻት። ኔዜትን ብትሆን ፈርታ እያየቻት ነበር ዳሪያን። እማዬ ለምንድን ነው እንደዚህ አጣርፈሽ የጠራሽኛውን ንገሪኝ፣ ምነው ችግርሽ አለቻት። እዚህ ሁኔታ ውስጥ ስላለው ጸልይ። አንቺማ በሞተች ስትይ ነበር አይደለ? አለበዚያ ኢዝሚር ድረስ እመጣልሽ ነበረ፣ ጎትቼ አመጣሽ ነበር፣ ወደዚህ ቤት እመልስሽ ነበረ። የሚያሳፍር ነገር ነው የሰማሁት፣ የሚያሳፍር ነው ትላታለች ዳሪያ። ከዛ ምንድን ነው ነገሩ አልገባኝም፣ ምን ሰማችሁ? ምንም አልገባኝም ትላለች። ሰምተናል ሰምተናል፣ እሺ እንደ አዲስ አትሁኚ ትላለች ኔዜት። ኔዜት እኛን እንዴ የምንወቀሰው ለዚህ ሁሉ እኛን እንዴ ተወቃሾቹ? ይሄ የእሷ ጣጣ እንዴ እኛ ምን ማድረግ አለብን ብላ ነስሪን ዞር ብላ ከኔዜት ጋር እየጨቃጨቀች ነበረ። ተመልክቻት እስኪ ተመልክቻት፣ ምንም እንዳልተፈጠረ ሆና በኩራት ፊቴ ስትቀመጥ፣ ስሚ ቆይ ያን የማይረባ ምስጥ እንዳገባሽው የማላቅ መስሎሽ ነው? ምን ስትሆኝ ነው ከሱ ጋር የተጋባሽው ብላ እየጠየቀቻት ነበረ። እማዬ ምንድን ነው የምትይው? እንዴት እንደዚህ ይባላል? ምስጥ ይባላል እንዴ? ምስጥ አይባልም ትላታለች። አዎ ሳትነግሪኝ ለምን የተጋባሽው? እንዴት ነው እኛ ሳናቅ ልጃችን ሄዳ የማይረባ ሰው ያገባችው? አንቺ ማሰብ አቆምሽ እንዴ? ጭንቅላትሽ ማሰብ የሚባል ነገር አቆመ እንዴ? ለወደፊትሽ እንኳን አታስቢም እንዴ? ታዩ ችግር የለም ለወደፊትሽ እንኳን አታስቢም፣ ለእኛ ባታስቢልን እንዴት እኛ ላይ ወጥተሽ እኛ ረግጠሽ ሄደሽ ያን የማይረባ ምስጥ ታገቢያለሽ? መልሽልኝ መልሽልኝ ትላታለች። እማዬ በመጀመሪያ ደረጃ ምስጥ አይደለም ግን ያረኩት ጥሩ ስራ ነው። እሺ የሚገርመው ነገር ማለት ነው ህመምሽን ተጠቅመሽ እዚህ ድረስ ጠራሽኝ ከኔ ጋር ለመነታረክና ለመጨቃጨቅ ምን ላርጋችሁ እኔ ስትል ነበር። ባለጌ እንደዛ አይደረግም፣ አንቺ እንደዛ አይባልም። እኛ ላይ መጫወት አትችይም። እኔንና አክስትሽን ልታከብሪን ይገባል። በስነ ስርዓት አናግሪኝ። ምን ስትሆኝ ነው እዛ ልጅ ጋር የሄድሽው? እኛ ልጃችን ትምህርቷን እየተማረች ነው ብለን እናስባለን። አንቺ ደግሞ ከሱ ጋር ሄደሽ አሸሼ ገዳሚት ያለች ትንሽ ማፈር የሚባል ነገር የለም እንዴ? አንቺ ትንሽ የእኛ ልጅ እኮ ነሽ አንቺ ትንሽ አታፍሪም እንዴ ብላ እየጠየቀቻት አሁን ልታፍሪ ይገባል እያለች እየጮኸችባት ነበረ። ዳሪያ እናቷ እንዲህ እያለች ስትቆጣት እንደውም እየባሰባት እየመጣ ነበረ። ነስሪን አትጩይ፣ ተረጋጊ፣ ልጅቷ ላይ ጩይባት ትላታለች። ዳሪያ ከተቀመጠችበት ተነሳች። ቁጭ በይ ትላለች ነስሪን እያቃሰተች ከተቀመጠችበት እየተነሳች የትም አትሄጂም ቁጭ በይ እያለቻት ነው። ዶኖሽ በአንድ በኩል ሴርዳር፣ ኧረ እዚህ ቤት ውስጥ ብዙ ችግር እየተፈጠረ ነው ያለው ሴርዳር ነግሬ ያለው ባለፈው ትንሿን ሳጥን አግኝቻት ነበርና ቆይ ግን የምር እኔ ነኝ የአጎቴ ፋቴ ልጅ የጠፋችው አጎቴ ፋቴ ልጅ ምናልባት ዳሪያ አይደለችም ማለት ነው እንዴ? እኔ ቆይ የምር የሳድቅና የነስሪ ልጅ አይደለሁም ማለት ነው? ግራ ገባኝ እኮ ስትል ነበር ዶኖሽ። በቃ ይኸውልሽ አንቺ ሁል ጊዜ ችግር ነው የምታወሪው። እኔ አንቺ ጋር የምመጣው ፍቅር ፍለጋ እንጂ ችግር ለመስማት ፈልጌ አይደለም። እስኪ የኔን ችግር እንኳን አትሰሚም አትረጅም። ሁሌ ስመጣ ሴርዳር እንዲሆነ በዚህ ወጣ በዚህ ገባ፣ እናቴ እኮ እንደዚህ ሆነች፣ ደብዳቤውን አገኘሁት፣ እንደዚህ ሆነች እህቴ ፌሪዴ ትይኛለሽ። እኔስ እስኪ አባቴ ካናዳ ነው ያለው፣ የለም አግኝቶኝ የማያውቅም። በቃ በስልክ ብቻ እናወራለን። እናቴም ደግሞ ታማሚ ናት፣ የምትወስደው ከባድ ከባድ መድኃኒት ነው። እኔስ አሁን ይሄ ትኩረት አይገባኝም እያለ ነበር። በቃኝ ብሏት መኪና ውስጥ ገብቶ ሄደ። ዶኖሽ ወደ ውስጥ ገብታ ትቀመጣለች። የዳሪያ እንዲሁም የነስሪን ጭቅጭቅ በጣም በርትቷል። ሳድቅ ይህን ከሰማ ይሞታል፣ በእርግጠኝነት ጉድ ነው የሚሆነው፣ ጉድ ነው የሚሆነው ትላለች ነስሪን። እማዬ በእናትሽ አታካብጂ፣ በጣም እያካበድሽ ነው። ምንም የሚካበር ነገር የለውም። በቃ ለምሮ ሙስጠፋን የማታከብሪው ለምሮ የማታከብሪው? ቆይ እሱ ምን አረገ? እሱ ጥፋተኛ ነው? አባቱና እናቱ ለሰሩት ስራ እሱ ጥፋተኛ ይሆናል? ልታከብሪው ይገባል። እሱን ደግሞ ምስጥ አይደለም፣ 10 ጊዜ ምስጥ ነው ምስጥ ነው አትበይ ትላታለች። እናቱን እንኳን አላየሻትም እንዴት እንዴት ሲያረጋት እንደነበረ። ሙስጠፋ የሚባል ልጅ ምንም ነገር በቅጡ መቆጣጠር መያዝ የማይችል ፈሪው ቦቅባቅ የሆነ ልጅ ነው። ገና እሱ አላደገም፣ ገና ይቀረዋል። ይህን እያወኩኝ ደግሞ ዳሪያ አንቺ እሱ ጋር ሄደሽ መጣበቅሽ በጣም እንድጸጸት ያደርገኛል። ዳሪያ አንቺ እኮ የኔ ኩራት እኮ ነበርሽ። አርክቴክት እኮ ትሆኚ እኮ ነበር ትምህርትሽን ተምረሽ። ከመቼው ፈጥነሽ ነው ከሱ ጋር የተጣበቅሽው? ምኑን አይተሽለን ነው? ምኑን አይተሽ ነው? ቆይ እያለች አልነበረም። እማዬ በቃሽ፣ ሙስጠፋ ምስጣራ ለማበዛሽው አሁንስ በጣም በዛ። አታውቂውም። ስለማታውቂው ነገር ዝም ብለሽ አታውሪ ትላታለች። አዎ የማውቀው ነገርማ ሮጠሽ ሄደሽ እንደተጋባሽ ነው። አዎ ሄደሽ ባሪያ እንደሆንሽ ነው ትላታለች። ነስሪን በጣም ተናዳለች፣ እያለቀሰች ነበረ። እኔ እኮ እናትሽ ነኝ፣ እኔን መቆጣታች እያለች ነበረ። ኔዜት አትጩሁ አትጩሁ እያለች በተደጋጋሚ ትጣራለች። ዳሪያና እናቷ ተናነቁ። ዳሪያ እናቷ ላይ በረታችባት። ለምን ጠራሽ? ለምን ጠራሽ? ምነው ለአባቴ ልነግሪው ነው? ንገሪው፣ እኔ ምን አገባኝ? አያገባኝም ትላታለች። ነስሪን ተማራ እያለቀሰች ነው። የዳሪያ ጭካኔ በጣም በረታባት። ከዛ ውጪ ከዚህ እያለቻት ነው። ከዛ ዳሪያ እንኳን ደስ አለሽ፣ በነገራችን ላይ እስከ ዛሬ ድረስ ስትታከም የነበረው ምስጥ በምትዩ በሙስጠፋኖሽ በሱ ገንዘብ ነበር እንደፈለግ ስትሞላቀቅ የነበረው፣ እሱን አመስግኝ ትላታለች። ዶኑሽ እየመጣች ነው። ኔዜ ዶኑሽን ጠራቻት። ዳሪያን አስወጫት እያለች አልነበረም። ዳሪያ የሚገርም የሚገርም መርዟን ረጨችባት ነስሪን ላይ። ከዚህ በኋላ ዳሪያ የለችም፣ ድጋሚ አታየኝም፣ ድጋሚ አልመጣም፣ እሺ እዚህ ቤት ካሁን በኋላ አልመጣም፣ የራሳችሁ ጉዳይ ብላ እየወጣች ነው። ዶኑሽ ትከተላታለች። ዶኑሽ ዳሪያን ተረጋጊ እያለቻት ዳሪያ እየሄደች ነበረ። ከዛ ዶኑሽ ዳሪያን እናቴ እንደዚህ ሆናማ ትተሻት አትሄጂም፣ ምነካሽ? ቆይ አንቺ ልገያ ነው እንዴ ትላታለች። እና እኔ ምን አገባኝ እያለች ዳሪያ እየጮኸች እናቴን እንዴት እንደዚህ ታደርጊያታለች ስትላት ምን አገባሽ አንቺ፣ እሷ የኔ እናት እንጂ አንቺ እናት ናት እንዴ ስትላት ዶኑሽ አዎ የኔ እናት ናት ስትላት አንቺ የነስሪ ልጅ አይደለሽም፣ አንቺ የፋቴ ልጅ ነሽ፣ እውነቱ ይግባሽ፣ በማያገባሽ አትግቢ እያለቻት በአንድ ጊዜ ዶኑሽ ላይ ብስጭቷን ንዴቷን ዘረገፈችባት። በእልህ እንዲህ ስትናገራት ዶኑሽ ሰውነቷ ብረት ሆኖ ቀረ፣ ደነገጠች። ከዛ ዳሪያ ይኸውልሽ እስከ ዛሬ መርማሪ መርማሪ ሲያደርግሽ ነበር አይደለ? እውነቱን ካላወቅኩኝ ምናምን ስትይ ነበር አይደለ? ይሄ እውነቱን አወቅሽ፣ እስኪ ምን ታመጫለሽ አለቻት። ዳሪያ ደነገጠች። ፊቷን አዙራ ስትሄድ ነበረ። ዶኑሽ ቆይ አንዴ ትላታለች ዳሪያ። ነገር ግን ዶኑሽ ደንግጣለች። እየተመለሰች ነበረ። በቀጥታ ወደ ባህር ዳርቻ ትሄዳለች። ዳሪያን ብትሆን በቀጥታ ወደ ኢዝሚር ልትመለስ ነው። ነስሪን እያለቀሰች ነው። እኔ ግን ምን አድርጌ ነው አሁን እኔ እንደዚህ ይገባኛል እያለች ነው። ኔዜት አይዞሽ ትላታለች። ሶመር በቀጥታ ወደ ቱርካን ቢሮ እየገባ ነው። ወደ ቱርካን ቢሮ ከገባ በኋላ ስጦታ አምጥቶላን ነበረ። መሳቢያ ውስጥ ከተተ። ዝም ብሎ ጠረጴዛ ጠረጴዛውን ሲመለከት ድንገት ቱርካን መጣች። ችግር አለ እንዴ አለችው። አይ የሆነ ወረቀት ፈልጌ ነበር የመጣሁት ልሂድ በቃ እያላን ነበረ። ወረቀቶቹ የሉም ቅድም መልሻቸዋለሁ አለችው። ጥሩ ቱርካን ማለት የሆነ ነገር ልነግርሽ እፈልጋለሁ ማለት ይሄን ብነግርሽ ምንም የሚቀይር ነገር የለም አውቃለሁ፣ ግን ሚኔ በመጨረሻም አንቺ ላይ ያደረገችውን ግፍ በተመለከተ አምኛለሁ፣ ልክ ነበርሽ ይላታል። አዎ አንተ እኔን ባሰማኝም እኔ እውነቱን ተናግሬ ነበረ አለችው። እና ያው ሚኔ እንደዚህ በማድረጓ ምክንያት ኪራዝን ወስጃታለሁ፣ እኔ ጋር ነው ያለችው፣ አሁን ትቀጣለች አለ። ኧረ እባክህ ይሄ ነው መፍትሄው? እናትና ልጅ መለየት። ኪራዝ የእናቷ ፍቅር የእናቷ ጠረንና እንክብካቤ ያስፈልጋታል፣ የእናቷ ትኩረት ያስፈልጋታል። አንተ ማን ስለሆንክ ነው እናትና ልጅ የምትለየው አለችው። ቱርካን ሚኔ ላደረገችው ነገር መቀጣት የለባትም እንዴ አላት። እና እናትና ልጅ በመለየት ነው እንዴ የምትቀጣት? ምን ማለት ነው? የምን ቅጣት? ስለምን ቅጣት ነው የምታወራው? የዛለት ሳይገባ አንተ ራስህ ስህተት ሰራ እና ስህተትን እሷ ላይ ልታሳብብ ነው እንዴ አለችው። ቱርካን አሁንስ እየገባሽኝ አይደለም ይላታል። ከዛ እሷ ይኸውልህ አሁን ምንም የሚቀየረው ነገር ከሌለ አትንገረኝ፣ በቃ አልፈልግም። እሺ የራስህ ጉዳይ፣ እኔ ምንም አይመለከተኝም። በቃ አንተ የራስን ውሳኔ ይወስናል፣ ይሄ የኔ ህይወት ነው አለችው። እሺ ቱርካን ተይው በቃ እሺ አንጨቃጨቅ። ለማንኛውም እንኳን ተወለድሽ እሺ። እኔ የነገርኩሽ እንደገና እንጀምረው ምናምን ልልሽ ፈልጌ አይደለም፣ ታውቂያለሽ ይሄ እንደማይፈጠር ግን በቃ እንኳን ተወለድሽ፣ ቀሪው ዘመንሽ መልካም ጊዜ ይሁንልሽ ብሏት ወጣ። ከዛ ታስባለች፣ ራሷን አመማት። ውሃ እየጠጣች ነው። መሳቢያን ስትከፍተው የሆነ ሳጥን ነገር አገኘች። ትንሽዬ ስጦታ ነገር ናት። ሶመር መጥቶ እንዳስቀመጠው ገባት። ከፈተችው። እላዩ ላይ ቀይ በቀይ ነገር የተጻፈ ወረቀት ነበረ። ከዛ እሱን ስትከፍተው ውስጡ ነጭ ወረቀት አለ። ከዛ ነበበችው። ቀሪው ዘመንሽ እንዳለ በደስታ የተሞላ ይሁን የሚል ከሶመር የተጻፈ መልእክት ነበረ። መልእክቱን አንብባ ስጦታን መክፈት አልፈለገችም። አሰበች አሰበችና መሳቢያ ውስጥ መልሳ አስቀመጠችው። ነስሪ አሁንም እንዳያማት ኔዜት እንክብካቤ እያደረገችላት ነው። መድኃኒት እየሰጠቻት ነው። ዶኑሽ የታለች? እስኪ ዶኑሽ ጋ ሂጂ፣ ደግሞ ላዩ ላይ ክፍሉ እንዳትቆልፍ እስኪ ሂጂ እስኪ ትላታለች። ኔዜት ወደ ዶኑሽ ክፍል ስትገባ ትንሽዬዋን ሳጥን አልጋ ስር አገኘቻት። ስታገኛት ከፈተችው። ደብዳቤውን አየችው፣ ደነገጠች። ዶኑሽ እንደገባት ተረድታለች ኔዜት። ከዛ መጣች። አረረ ግፊቴ ግፊቴ ጨመረ፣ ግፊቴ ልለካ ብላ ግፊቷን እየተለካች ነስሪን አልገባትም። ምን ሆነሽ ነው ትላታለች። አይ ዝም ብዬ ዝም ብዬ፣ ዶኑሽ ክፍሉ አይለችም፣ ሄዳ ይሆናል እስኪ የሆነ ቦታ ልጥራት እስኪ እዚህ አካባቢ ካለች ብላ እየወጣች ወደ ፋቴ ደወለች። ፋቴ ስራ ላይ ነበረ። ፋቴ የት ነህ አለችው ስልኩን እንዳነሳ። እኔ አሁን ደስ የሚል ሆቴል ውስጥ ነው ያለሁት። ይገርምሻል ደስ የሚል ዋና ዋኘውኝና ኮክቴል ደግሞ አዘዝኩና እሱን ደግሞ እየጠጣው ነው ይላታል። ፋቴ አትቀልድ፣ ዶኑሽ ሁሉን ነገር አውቃለች፣ ከፌሪድ የተላከውን ደብዳቤ በሙሉ አንብበዋለች በማለት ነገረችው። ምን ይላታል። ቶሎ ብሎ ሰበብ ፈጥሮ ከስራ እየራቀ እየወጣ ነበረ። ዶኑሽ ግን ጨንቋታል። ወደ ባህር ዳርቻ ሄዳ ትንሽ ካለቀሰች በኋላ ወደ አባቷ ቢሮ መጣች። ወደ አባቷ ቢሮ ልትገባለችና ሳድቅ ስራውን እየሰራ ነበረ። ልታናግረዋለችና ፈራች፣ ወጣች። ፋቴ ከዛ ወደ ሳድቅ ቢሮ መጣ። ዶኑሽን አይታችኋታል ወይ ብሎ እየጠየቀ ነበረ። ከዛ ፋቴ ወደ ሴርዳር ደወለ። ዶኑሽ እውነቱን አውቃለች ሲለው ዳሪያ እኔ ነኝ የነገርኳት ስትል ሴርዳር ዳሪያ ላይ ባንዴ ተበሳጨ። ምን ላርጋት ታዲያ ልጅቷ መውጫና መግቢያ ሳጣች።
እንዴ ምንድን ነው በአንድ ጊዜ ፈራጅ ሆነች እኮ ስትለው ሴርዳር ተናደደ። ከዛ ከመኪናው ወረደ። እሷም ወርዳ ምን ሆናል ስትለው አሁኑኑ በባስ ትመለሻታለሽ፣ እኔ እመለሳለሁ ዳይቫይክ ከዶኖሽ ጎን መቆም አለብኝ። አንቺ ግን ምን አይነት እህት ነሽ? ምን አይነት ጨካኝ ልብ ነው ያለሽ እያላ ነበር። እሷ ምንም አታመጣም፣ ምንም አይፈጠርም እኮ ምንም የተቀየረ ነገር የለም። ሄዳ እዛ ባህር ዳርቻ ሄዳ ታለቅሳለች፣ ትመለሳለች፣ ምንም አትሆንም ስትል ነበረ። ሴርዳር ተናዶ ያያታል። ዶኖሽ ወደ ባህር ዳርቻ መታ ቆማ እያለቀሰች ነው። ማታ ላይ ካርታል ከጸሐፊው ጋር ቱርካን እያገኛት ነበረ። ተቀመጭ አሏት። ስጦታ እየሰጣት ነበር። ካርታል ግን የሰጠቻት ጸሐፊዋ ነች። ይሄ ከአቶ ካርታል የተበረከተልሽ ስጦታ ነው አለቻት። ቱርካን ስጦታውን ስከፍተው ውስጡ ያለው እስክሪብቶ ነበረ። ገረማት። ያው ውሉን ለመፈራረም እንዲያመች ነው፣ ቆንጆ እስክሪብቶ ነው ትላታለች። ከዛ በኋላ ቱርካን በእርግጥ እስክሪብቶ መሰጠት የሚገባት እህቴ ናት፣ ምክንያቱም እህቴ ጸሐፊ መሆን ስለምትፈልግ እኔ እስክሪብቶ ምን ያደርግልኛል ብላ ልትመልሰው ነበር። ችግር የለም ችግር የለም ብላ ፊዳን ገፋፍታ እንድትቀበል ታደርጋታለች። ሶመር በዚህ ሰዓት ላይ ጨንቆታል። ቱርካን የት ሄዳ ነው ብሎ እያጣራ ወደ ሆቴል የሆነ ሬስቶራንት እንደሄደች ገብቶታል። ወደዛ ሬስቶራንት ለመሄድ እያሰበ ነው። እነ ካርታል በዚህ ቦታ ላይ አሉ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።